ውድ የሪያሊቲ ሚዲያ ተከታታዮች፣ ኦሮሞ የስርዓቱ ተጠቃሚ ወይስ ተጎጂ? የሶስት የኦሮሞ ፖለቲከኞች እይታ። በሰሞኑ ሶስት የኦሮሞ ጉምቱ ፖለቲከኞች ስለ ወቅታዊ የሀገራችን ፖለቲካ በቀድሞ ስሙ ሐመር ሚዲያ በአሁኑ በዘኢትዮጵያ ሚዲያ ላይ አነጋግሬያቸው ሰፊ ማብራሪያ ሰጥተውኛል። ሶስቱም ፖለቲከኞች በኦሮሚያ ብቻ ሳይሆን በኢትዮጵያ ፖለቲካ የጎላ ሚና ያላቸው ሲሆን ሶስቱም እጅግ በጣም በሳልና ጠቃሚ እንዲሁም ወቅታዊ ትንተናን ሰጥተውኛል። ካነሳሁላቸው ጥያቄዎች መካከል በአገሪቱ ስላለው ወቅታዊ የፖለቲካ ሁኔታ፣ መጥቷል ስለተባለው ለውጥና ስለ ስርዓቱ፣ ስለ ሰላምና ጸጥታ ጉዳይ፣ ስለ ኢኮኖሚ ግሽበትና ስለ ኑሮ ውድነቱ እንዲሁም የኢትዮጵያ ስላለበት ተጨባጭ ሁኔታ ጨምሮ የኦሮሞ ሕዝብ የስርዓቱ ተጠቃሚ አለመሆኑን አንስቼ ጠይቄያቸዋለሁ። በተጨማሪም አዲስ አበባን በተመለከተ የኦሮሚያ ክልላዊ መንግስት አቋምና የእነሱን አመለካከት አንስቼም ጠይቄያቸዋለሁ። በተለያየ አቅጣጫዎች በጠቅላይ ሚኒስትሩ ላይ ለሚሰነዘሩ ተቃውሞችና ነቀፌታዎች እንዲሁም ትችቶች አንስቼ ላቀረብኩላቸው ጥያቄም ሰፊ ማብራሪያ ሰጥተውኛል። በመጀመሪያ ያነጋገርኳቸው የኦሮሞ ፌዴራሊስት ኮንግረስ ተቀዳሚ ምክትል ፕሬዚዳንት የሆኑትን አቶ ሙላቱ ገመቹን ሲሆን እሳቸውን በሰጡኝ ማብራሪያ ለውጡ መጣ ከተባለ ጀምሮ የኦሮሞ ስደትና መፈናቀል እንዲሁም መገደል ጨመረ እንጂ አልቀነሰም ብለዋል። እንዲያውም ኦሮሞ ከዚህ በፊት ባልነበረ ሁኔታ በዚህ ስርዓት ዋነኛ ተጎጂ በመሆን እየተገደለና ከቀዩ የተፈናቀለ እንደሆነም ገልጸዋል። ብዙ ሰዎች ኦሮሞ የተሻለ እድል አግኝተዋል፣ ኦሮሞ ነፃ ወጥቷል፣ ባለጊዜ ሆኗል፣ ተረኛ ሆኗል ብለው ቢሉም የኦሮሞ መከራና ስቃይ ከመቼውም ጊዜ በላይ ጨምሯል ብለዋል አቶ ሙላቱ። መብቱ የሚጣስበትና በማንነቱ የሚረገጥበት እንዲሁም የሚፈናቀልበት ሁኔታ በስፋት ይስተዋላል ሲሉም አስረድተዋል። በአገሪቱ ስላለው የዲሞክራሲ የፖለቲካ ስርዓትም ሲናገሩ በወያኔ ዘመን የኦሮሞ ፌዴራሊስት ኮንግረስ ከአዲስ አበባና በመላው ኦሮሚያ የነበረው 206 ቢሮ ተዘግቶ ዛሬ 3 ቢሮ ብቻ እንደቀራቸው የተናገሩ ሲሆን በርካታ አባሎቻቸውን በገዢው ፓርቲ ካድሬዎች ማስፈራሪያና ዛቻ እንደሚደርስባቸው እንዲሁም በርካታ የፓርቲ አባሎቻቸው እንደታሰሩባቸው ገልጸዋል። መሰብሰብም ሆነ መደራጀት ባለመቻላቸው የፓርቲያቸውን ፖሊሲና ፕሮግራም በኦሮሞ ሕዝብ ዘንድ ለማሰራጨት አለመቻላቸውን አቶ ሙላቱ ይናገራሉ። ስርዓቱ በጣም አፋኝና ጸረ ዲሞክራሲ እንደሆነ የሚናገሩት አቶ ሙላቱ የፖለቲካ ምህዳሩ የጠበበበት፣ የሕግ የበላይነት የጠፋበት፣ የሰብአዊ መብት የሚጣስበትና ኢፍትሐዊነት የነገሰበት ነው ብለዋል። በአገሪቱ መጥቷል ስለተባለው እድገት ሲናገሩም በመንግስት ካድሬዎችና በመንግስት ሚዲያ አገሪቷ 8.4% እድገት እንዳስመዘገበች ቢነገርም በተጨባጭ የሚታየው ግን የኢትዮጵያ ሕዝብ ኑሮ ከዕለት ወደ ዕለት እያሽቆለቀለ ዛሬ ሕዝቡ በከፋ የኑሮ ሁኔታ ላይ እንደሚገኝ ማንም የሚመሰክረው ሀቅ ነው ይላሉ። እንዲያውም የኔ ኑሮ 8.4% አሽቆልቁሏል በማለትም ገልጸዋል። በአጠቃላይ የሀገራችን ሕዝብ በከፋ ስቃይና መከራ ውስጥ እንጂ መንግስት እንደሚለው በእድገት ውስጥ አይደለም ብለዋል። ጊዜ ወጥቶለታል፣ ባለጊዜ ነው የሚባለው የኦሮሞ ሕዝብ በብዙ መከራና ችግር ውስጥ መሆኑን የሚናገሩት አቶ ሙላቱ ኦሮሞ የስርዓት ለውጥ እንጂ ኦሮሞ የሆኑ ስብስቦች አገር ስለሚገዙ ያገኘው ነገር የለም ብለዋል። አሁንም ኦሮሞ ራሱን በራሱ ማስተዳደር አለመቻሉን በመጥቀስ ስርዓቱን በጣም ነቅፈዋል። ቀጥሎ ያነጋገርኳቸው የቀድሞ የኦፌኮን አባልና የቀድሞ የፓርላማ አባል እንዲሁም ታዋቂው ጠበቃና የሰብአዊ መብት ተሟጋች እንዲሁም መምህር የሆኑት አቶ ወንድሙ ኢብሳን ሲሆን እሳቸው ደግሞ ከቀድሞ የፓርቲያቸው ባልደረባ ከአቶ ሙላቱ ገመቹ ሀሳብ ጋር ፍጹም ተቃራኒ ምላሽ ሰጥተውኛል። እንደ አቶ ወንድሙ ኢብሳ ምልከታ በጠቅላይ ሚኒስትር አብይ አስተዳደር የሚመራው መንግስት ኦሮሞ መብቱን የተቀዳጀበት፣ ነፃነቱ ያገኘበት፣ በቋንቋው እንደ ልብ መናገርና ሀሳብ መግለጽ የቻለበት ወቅት ነው ብለዋል። ዛሬ ኦሮሞ በንጉሱ በደርግ ሆነ በኢህአዴግ ዘመን ያልነበረውን መብት ነው ያገኘው የሚሉት የህግ ባለሙያው እና ፖለቲከኛው አቶ ወንድሙ ኦሮምኛ ሬዲዮ ይሰብራል ተብሎ ቋንቋውና ማንነቱ ከሚናቅበት መጥፎ ስርዓቶች ተላቆ ዛሬ ነፃነትና መብት ማግኘቱን ይናገራል። አቶ ሙላቱ ስለሚያነሱት ተቃውሞ አንስቼ ለጠየኳቸው ጥያቄም አቶ ወንድሙ ምላሽ ሲሰጡ እንዲህ ይላሉ። እሳቸው ኦፌኮን በነበሩበት ወቅት ኦሮሚያን ብቻ ሳይሆን ታላቋን ኢትዮጵያን የመፍጠር ትልቅ ሕልም እንደነበራቸው የተናገሩ ሲሆን ፓርቲው ጃዋርን ካስገባ በኋላ ግን የለየለት ጽንፈኛ ፓርቲ መሆኑን የተናገሩ ሲሆን እሳቸውም የፓርቲው የብሔርተኝነት አካሄድ ስላላማራቸው ራሳቸውን ከፓርቲው ማግለላቸውን ተናግረዋል። ኦፌኮን በኦሮሞ ብቻ ሳይሆን ኦሮሞ ባልሆኑ ዜጎች ዘንድ ተቀባይነት እንደነበሩ የኋላ ኋላ ጃዋርን ሲያስገባ በህዝብ ዘንድ ተቀባይነት ማጣቱን ተናግረዋል።
በወያኔ ዘመን ኦሮሞ first፣ ኦሮሞ ይቅደም በሚል የኦሮሞን ወጣት ቀልብና ስሜት ለመቆጣጠር ሲጠቀምበት የነበረውን የፖለቲካ ስልት ለውጦ ከ50 ሚሊዮን ኦሮሞ 49 ሚሊዮን ተገድሎ የቀረው 1 ሚሊዮን ኦሮሞ ነፃነቱን እንዲያገኝ እንደሚመኝ መናገሩ ጀዋር ምን ያህል የሰከረ ፖለቲከኛ እንደሆነ ማሳያ ነው ብለዋል። ከዓመታት በፊት በአዳማ በተካሄደ የኦፌኮን ስብሰባ ከአማራ ጋር አትጋቡ፣ አትዋለዱ፣ ከአማራ ሱቅ አትግዙ በሚል በጣም ዘረኛ መልእክት ሲሰራጭ የነበረ ፓርቲ ነው ብለዋል ኦፌኮንን። ስለዚህ ጃዋርን የፓርቲያቸው አባል ያደረጉት አቶ ሙላቱም ሆነ ፕሮፌሰር መራራ እና ሌሎች የኦፌኮን አመራሮች ስለ ስርዓቱ መጥፎነት ለማውራት የሚያስችል የሞራል ልዕልና የላቸውም ብለዋል። ለ5 ዓመት ተኝተው ምርጫ ሲደርስ የሚሯሯጡ ፓርቲዎች ሁልጊዜ ከትችትና ከመንቀፍ ውጭ ሌላ ቋንቋ የላቸውም ያሉት አቶ ወንድሙ፣ በኢህአዴግ ጊዜ አወያዩን ብሎ መንግስት ሲማጸኑ የነበሩ ፓርቲዎች ዛሬ ጠቅላይ ሚኒስትር አብይ ሲጠሯቸው የኔ ጥያቄ ካልተመለሰ ብለው ስብሰባ ረግጠው የሚወጡ ናቸውም ብለዋቸዋል። በመለስ ጊዜ እንደዚህ ቢያደርጉ የሚከተላቸው እስርና መንገላታት ነበርም ብሏል። አሁን ግን ጠቅላይ ሚኒስትሩ ፊት የፈለጉትን እያሉ የሚናገራቸው የለም። ከዚህ በላይ ዲሞክራሲ አለ ወይ? በማለትም የአቶ ሙላቱን ሀሳብ ይሞግታሉ። ብልጽግና የመልአክ ስብስብ አይደለም፣ ብዙ ስህተት ሊሰራ ይችላል የሚሉት አቶ ወንድሙ ጠቅላይ ሚኒስትሩ ሰው እንጂ መልአክ ባለመሆናቸው ስህተት ሊሰሩ ይችላሉ። ይሁን እንጂ ጠቅላይ ሚኒስትር አብይ ብዙ ድክመቶችና ስህተቶች ቢሰሩም በጣም ብዙ መልካምና ጠንካራ ነገሮች መስራታቸውም ገልጸዋል። አገሪቷ ከምዕራባውያን ተጽዕኖ እና ጫና ከማላቀቅ አንስቶ በሀገር ውስጥ ልማትና እድገትን በማምጣት ተግተው ሰርተዋል የሚሉት አቶ ወንድሙ ከፓርክ አንስቶ የኮሪደር ልማት ድረስ እጅግ በርካታ መሰረተ ልማቶችን መስራታቸውን በመግለጽ ለጠቅላይ ሚኒስትር አመራር አድናቆታቸውን ይቸራሉ። እኔ ብልጽግና አባል አይደለሁም። ነገር ግን ብልጽግናን የምደግፈው perfect ነው ብዬ ሳይሆን አሁን በተጨባጭ በሀገራችን ባለው ሁኔታ ከብልጽግና የሚሻል ፓርቲ ስለሌለ ነው ብለዋል። ምናልባት ከብልጽግና የሚሻል ፓርቲ ከመጣ እሱን እደግፋለሁ ብለዋል የሕግ ባለሙያው አቶ ወንድሙ። በጠቅላይ ሚኒስትር ላይ እነ አቶ ታዬ ደንደአ፣ ዶክተር ሚልኬሳ፣ ጀዋር መሐመድ እና አቶ ልደቱ የመሳሰሉ ፖለቲከኞች ስለሰነዘሯቸው የትችትና የተቃውሞ ሀሳቦች አንስቼ ላቀረብኩላቸው ጥያቄም አቶ ወንድሙ እንዲህ ብለዋል። ጠቅላይ ሚኒስትሩ በህዝብ መመረጣቸውን በመግለጽ ሊያወርዳቸው የሚችለው ህዝብ ነው ካሉ በኋላ ይህም በአገሪቱ በሚካሄደው ምርጫ ህዝብ ብልጽግናን አልፈልግም ካለ የፈለገውን ፓርቲ መምረጥ ይችላል ብለዋል። ይሁን እንጂ በእሳቸው ላይ ትችትና አላስፈላጊ ነቀፌታ የሚሰነዝሩ ሰዎች መልእክት እኔም እሰማለሁ ብለዋል። እነሱ ተሸናፊ ፖለቲከኞች ናቸው። ተሸናፊዎች ሁልጊዜ ከመንቀፍና ከመተቸት ውጭ ሌላ ሀሳብ የላቸውም። ስድብ ተሳዳቢውን ግምት ውስጥ እንዲገባ ከማድረግ ውጭ ፋይዳ የለውም ይላሉ። እነዚህ ሰዎችን ምን ያህል የዘቀጠና የወረደ የፖለቲካ አስተሳሰብ እንዳላቸው የሚያሳይ ነው ብለዋል። አንድ ወረዳና ቀበሌ እንኳን በአግባቡ መርተው የማያውቁ ሰዎች ናቸው ዛሬ ጠቅላይ ሚኒስትር አብይ እንዲህ ነው፣ አብይ እንዲያ ነው በሚል ትችትና ስድብ የሚሰነዝሩት። እነሱ የፈለጉትን ቢሉም ጠቅላይ ሚኒስትሩ ኢትዮጵያን ይዘው እየገሰገሱ ነው ብለዋል አቶ ወንድሙ። ውሾች ይጮኻሉ፣ ግመሎች ግን ዝም ብለው መንገዳቸውን ይጓዛሉ በማለትም በምሳሌያዊ አገላለጽ በጠቅላይ ሚኒስትሩ ላይ ተቃውሞና ትችት የሚሰነዝሩ ተቃዋሚዎችን አቶ ወንድሙ ነቅፈዋቸዋል። አቶ ወንድሙ ኢብሳ ሲያጠቃልሉም ጠቅላይ ሚኒስትሩ ሰው ናቸው እንጂ መልአክ ባለመሆናቸው በጣም ብዙ ድክመትና ስህተቶች ይኖርባቸዋል። ብዙ ስህተትም ሰርተው ሊሆን ይችላል። ነገር ግን እኔ ድክመቶቻቸውና ችግሮቻቸው በጣም ብዙ ስራ ለዚች አገር ሰርተዋል፣ እየሰሩም ነው ብለዋል። በመጨረሻ ያነጋገርኩት አቶ ኢብሳ ነገዎ የቀድሞ የኦሮሞ ነጻነት ግንባርና የደህንነት ቢሮ ኃላፊ እንዲሁም ከፍተኛ አመራር የነበሩ ሲሆን ሪፎርሙና ጠቅላይ ሚኒስትሩ የሚል ባለ 500 ገጽ መጽሐፍም ጽፈዋል። እሳቸውም በኦሮሞ ነጻነት ዙሪያ ከአቶ ሙላቱ ተቃራኒ እና ከአቶ ወንድሙ ተቀራራቢ የሆነ ሀሳብ ሰንዝረዋል። ኦሮሞ በዚህ ስርዓት ያገኘው ፋይዳ ምንድን ነው በሚል ላነሳሁላቸው ጥያቄ ሲመልሱ እንዲህ ብለዋል። ከለውጡ ወዲህ በዶክተር አብይ የሚመራው መንግስት እንደ ስርዓት ኦሮሞን የሚጨቁን መንግስት ነው ብዬም አላምንም በማለት የተናገሩት አቶ ኢብሳ በጠቅላዩ የሚመራው የሪፎርም መንግስት እንደ ፖሊሲ ኦሮሞን የሚጠቅም ፖሊሲ ነው እንጂ ኦሮሞን የሚጨቁን ፖሊሲ ያለው መንግስት አይደለም ብለዋል። ለብዙ ዓመታት የኦሮሞ ፖለቲካ አካታችና አሳታፊ ፖለቲካ አልነበረም። ኦሮሞ ዛሬ አገሪቷን ወደ ማስተዳደር ደረጃ ተሸጋግሯል። ኦሮሞ በቀደሙ ስርዓቶች መብቱ ሲጣስና ሲገሰስ የነበረ ሲሆን ነፃነትና መብቱንም አጥቶ የኖረ ህዝብ ነው። በዚህ መንግስት ግን ይህ ተረጋግጧል ብለዋል። ኦሮሞ በዘመናት ሲያቀርበው የነበረው ጥያቄ ሁሉም ባይባል በአብዛኛው ምላሽ አግኝተዋል የሚሉት አቶ ኢብሳ ለምሳሌ ተቋርጦ የነበረው የቱለማ ኦሮሞ የገዳ system ም ቀጥሏል። በቅርቡ ገላን በተካሄደውም ይኸው የቱለማ ኦሮሞ የገዳ ስርዓትም ተመልሷል ብለዋል። በአርሲ ሲኮ መንዶም ተከብሯል። በጉጂና በሌሎች ቦታዎችም በተመሳሳይ የገዳ ስርዓት ወደ ቦታው ተመልሷል ብለዋል። በአጭሩ ኦሮሞ ራሱን በራሱ ማስተዳደር ጀምሯል በማለት ኦቦ ኢብሳ ይናገራሉ። ኦሮሞ ብቻ ሳይሆን አማራው፣ ትግሬው፣ ወላይታው፣ ሲዳሞውና ሌሎች ብሔር ብሔረሰቦችም ተከባብረውና ተቻችለው በሰላምና በእኩልነት እንዲኖሩ የሚተጋ መንግስት እንጂ አንዱን ከሌላው ጋር የሚያበላልጥ ወይም የሚጨቁን አይደለም ብለዋል። እየተገነባ ያለው ስርዓት የኦሮሞንና ሁሉንም የሀገራችን ብሔር ብሔረሰቦች ተጠቃሚነት ለማረጋገጥ የሚሰራ መንግስት እንደሆነም አስረድተዋል። በአገሪቱ እንደ ኮሪደር ልማትን አስታኮ ነዋሪውን በስፋት የማፈናቀል ሁኔታን አስመልክተን ላነሳንላቸው ጥያቄ ምላሽ ሲሰጡ ሰዎቹ ቀድሞ ይኖሩበት የነበረው ሽንት ቤታቸውና መኖሪያ ቤታቸው አንድ ላይ ተገጣጥሞ በጣም በቆሸሸና በተበላሸ ሁኔታ ይኖሩበት ከነበረ ቆይ በጣም ጽዱና የተሻለ ቤት ተሰጥቷቸው እንዲኖሩ መደረጉ መንግስት ሊመሰገን ይገባዋል እንጂ ህዝብን ማፈናቀል ሊባል አይችልም ብለዋል። የዘር ማጽዳት ወይም ማህበረሰብን ከቦታው ማፈናቀል የሚባለው ሰዎች በጭነት መኪና ተጭነው ወደ ሌላ አገር ወይም ወደ አገራቸው ወይም ወደማያውቁት ቦታ መች ተወሰዱና እንደዚህ ሊባል የሚችለውም ብለዋል አቶ ኢብሳ። ነገር ግን እነዚህ ሰዎች የሰፈሩ እዚሁ አዲስ አበባ ውስጥ የተሻለ መኖሪያ ተሰጥቷቸው በመሆኑ በዚህ ደረጃ የሚነሱ ቅሬታዎች አግባብ አለመሆናቸውን ገልጸዋል። በዚህ አጋጣሚ ይህንን ስራ በበላይነት የሚሰሩት የከተማዋን ከንቲባን በጣም እንደሚያደንቁ ኦቦ ኢብሳ ተናግረዋል። ለዘመናት ሲብላላ የነበረው አብዛኛው የኦሮሞ ጥያቄ መመለሱን የተናገሩት ኦቦ ኢብሳ ምናልባት ምላሽ ያላገኙት የኦሮሞኛ ቋንቋ የፌዴራል የመግባቢያ ቋንቋ አለመሆኑን ሲሆን ይህም በሂደት ምላሽ ያገኛል ብለዋል። ልክ እንደ አቶ ወንድሙ ለውጡ የተለያዩ ችግሮች ቢኖሩበትም በጥሩ ጎኑ እንደሚቀበሉት ኦቦ ኢብሳ ይናገራሉ። ለውጡን ከነ ችግሮቹ እቀበላለሁ ይላሉ። ከለውጡ ጋር ተያይዞ የመጡ ችግሮች በአብዛኛው ለ27 ዓመታት በወያኔ ስርዓት ተከማችተው የነበሩ ችግሮች በሪፎርም ውስጥ ፈንድተው በመውጣታቸው በብዙ ቦታዎች የብሔር ግጭትና ግድያ እንዲሁም መፈናቀል አስከትለዋል ብለዋል። በአንዳንድ ቦታዎች የከፋ ወንጀሎችና ሰብአዊነት የጎደላቸው ጥቃቶች አስከትሏል። ዘረኝነትና ብሔርተኝነትን እንዲቀጣጠል በማድረግ በዜጎች ላይ ብዙ ጉዳት አድርሷል ብለዋል። ለለውጡ እንቅፋት የሆነው ወያኔ ጥሎት ሄዶ አሻራ እንዳለ ሆኖ በመንግስት ሆነ በብልጽግና አደረጃጀት ውስጥ ከለውጡ በተቃራኒ የሚሰሩ ኃይሎች ለለውጡ ከፍተኛ ደንቃራ ሆነዋል ብለዋል። እነዚህንም ባለስልጣኖች ማለታቸው ነው። የመጣው ለውጥ ወደ ህዝብ እንዳይደርስ የተለያየ ሴራ በመስራት በህዝብና በመንግስት መካከል ቅራኔ እንዲፈጠር የሚሰሩ በርካታ የመንግስት አመራሮች በጸጥታው ውስጥም ሆነ በተለያዩ የመንግስት መዋቅር ውስጥ ተሰግስገው ይገኛሉ ብለዋል። በተለይም ህዝብ ጠቅላይ ሚኒስትሩን እንዲጠራጠርና እንዲጠላቸው ተግተው የሚሰሩ አመራሮች በመንግስት ሆነ በብልጽግና ፓርቲ ውስጥ በብዛት አሉ ብለዋል ኦቦ ኢብሳ። ስለዚህ ህዝብ እነዚህን ሴረኞች ለይቶ በማውጣት ሊያጋልጣቸው ይገባልም ሲሉ ይናገራል። በአጠቃላይ አገሪቷን ለመምራት ራሱን አዘጋጅቶና መስዋዕት ከፍሎ ለውጥ ያመጣው ጠቅላይ ሚኒስትር ኢትዮጵያን ከመበታተንና ከመፈራረስ እንደታደጋት ማንም የሚክድ አይደለም በማለትም ኦቦ ኢብሳ ሀሳባቸውን አጠቃልለዋል።